ምንድን ነው የሀገራችን ሴቶች ሜካፕ ሲጠቀሙ ዱቄታም ጊንጥ መስለሻል ምናምን ብለናቸው፣ የውጭ ሀገሮቹ ግን ሜካፕ ሲጠቀሙ ለምንድን ነው አድናቆታችንን የምንቸር? ብዬ ሳስብ ምክንያቱ ብልጭ አለልኝ። ምን መሰላችሁ? አጠቃቀሙን አለማወቃቸው ነው። ለአይን የተሰራውን አፍንጫቸው ላይ እያደረጉ፣ የጆሮውን አይናቸው ላይ እያደረጉ፣ የእግሩን ፊታቸውን እየተቀቡ ነው ለካ እንደዚህ አይነት ፊት የሚያሳዩን። ስለዚህ አይፈረድባቸውም። የእግራቸውን ፊታቸውን ተቀብተው እግር እግር እንኳን ቢሉን አይናቸው አፍንጫ፣ ጆሮአቸው ከንፈር ለካ የሚሆነው አጠቃቀሙን ባለማወቃቸው ነው። አንዳንዶቹ ሴቶችማ ጺሙላ ነው የሚያደርጉት ውበት እየመሰላቸው። ውድ ሴቶች፣ ለእኛ ወንዶች ቆንጆ ናችሁ ለመታየት ብላችሁ ነው ኢሉሚናቲ የመሰላችሁት። ግን ማወቅ ያለባችሁ እኛ ወንዶች ሳትቀባቡ ከነአይነራችሁ ስትመጡ ነው የምንወዳችሁ። አራት ነጥብ። እኔ አላልኩም።
እናፋታለን። ከእንግዲህ በትዳር እየተንገበገቡ ሰው ምን ይለኛል በሚል አይቀጥሉም። ከሥራ ደክመው ሲገቡ በነገር የምትቀበል ሚስት ካለችዎ ወይም ወደ ቤት ሲገባ ከስጦታ ይልቅ ፊቱን ዘፍዝፎ ነገር አንግቦ የሚመጣ ነዝናዛ ባል ካሎት እንገላግሎታለን፣ እናፋታለን። የተነቀነቀ ጥርስ መውለቁ አይቀርም እንደሚባለው ትዳሮ ነገር ከገባው ጊዜ ሳይሰጡ ፍቺን የመሰለ ነፃነት እያለሎት ለምን ብለው ዕድሜ ልኮን በነገር እየተለበለቡ ይኖራሉ። በቃ ፈተው ከአሰልቺው ትዳር ይገላገሉና በነፃነት ይንደላቀቁ። እናፋታለን። ስለ ፍቺ ጉዳይ አያስቡ። አንዴ ውክልና ይስጡን እንጂ እርሶ ሳይወጡ ሳይወርዱ ስራውን ብቻ እየሰሩ ሕጋዊ ፍቺውን አጠናቀን ንብረቶን ማንኪያና ሹካ ሳይቀር አካፍለን ከፍቺ ሰርተፍኬቶ ጋር በአጭር ጊዜ እናስረክቦታለን። መፍታት መሞት አይደለም።
ሰለሞንዬ፣ እስቲ እየገፋ አምልጥ አምልጥ፣ ሂድ አንተው። አንቱ ሰውዬ፣ እስቲ ቋጥሩ፣ ለሀገሮት ቋጥሩ። ለስንት ነገር ስንት ነገር ይቋጥሩ የለ። አንቺ ሴትዮ አትንቀጥቀጪ፣ በቃ አሸንፈዋል። እስቲ አስደስተን ቅደመው፣ በቃ አረጋገጥን። እየገፋ ነው። ገባ ገባ። እሰይ እሰይ እሰይ! ኢትዮጵያ አገሬ ሰው ገባ። ሰለሞን ገባ ገባ። እሰይ! አንቺ በለጡ የዚህ ባንዲራን አምጪልኝ ቶሎ በይ። እሺ እሜ፣ እሺ እሜ፣ ይኸው። አይ እሰይ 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 እሰይ! ተመስገን ተመስገን፣ ሀገሬ ተመስገን። እሰይ።